ባሊቫኒያ ማሱካ።
ያው ጌታ ፊት ቆሜያለሁ።
ወይ!
ዛሬ የተኛው በሰዎች የተያዘ፣ በሰይጣን የተያዘ፣ በሁኔታዎች የተያዘ የተኛው ነገር ካለ ያው ጌታ ምስክሬ ነው።
በጌታ በኢየሱስ
አየሩ ላይ ተመትቶ ተለቋል።
አሜን። ማዳሴ ፕራዳና ማስ አሜን። በኢየሱስ ስም።
በእግዚአብሔር ፊት ነው የምነግራችሁ። በቃ አዳዲስ አሮጌ ነገር ዛሬ ማታ ፋይሉ ተዘግቷል። ከዛ ከነገ ጀምሮ የምትሰማው አዲስ መዝገብ ነው። የምትሰማው አዲስ ዜና ነው። የምትሰማው ድምፅ የሆነ ጉዳይ ነው። የምትሰማው መቃብሩ ተከፍቶ ነው። የምትሰማው ከመቃብርሽ ወጥተሽ ነው። የምትኖረው መቃብርሽ ውስጥ ሆነሽ አሰሚ። መቃብር ውስጥ ሆነሽ አሰሚ። ከመቃብር ውስጥ ወጥተህ ትሰማለህ። ተስፋሽን ወጥተሽ ትሰሚያለሽ። ተስፋዬን ወጥተህ ትሰማለህ። ጩኽና ወጣሁ በል አንድ ሰው። ድገሙና ወጣሁ በል። ዛሬ በኢየሱስ ስም አንዳንዱ ስላላመነ ቁጭ ብሎ ወጣ ብላል። ብድግ ብለህ ወጣሁ በል እስኪ። ወዳጆቼ፣ የእግዚአብሔር ነገር ድርጊት ነው። የተናገረውን ማድረግ። አሜን ነው። አሁን ተነስተህ ወጣሁ ብለሃል። ዛሬ ማታ ወጥተሃል። ከኪሳራ መንደር ወጥተሃል። ከመሸነፍ መንደር ወጥተሃል። ከሐዘን መንደር ወጥተሻል። ከውድቀት መንደር ወጥተሻል። ከእንባ መንደር ወጥተሻል። ጩኹና ወጣሁ በሉ። ድገሙና ወጣሁ በሉ። ያው ጌታ ምስክር፣ ዛሬ የመውጣት ምሽት ነው። ይሄ ሰው ምን ብሎ ሄዷል በሉ። በእግዚአብሔር ፊት ቆሜያለሁ። ፈጽማችሁ ያልተጠበቀ ክስተት በቤታችሁ በሕይወታችሁ ይሆናል። በደንብ ስሙኝ። ፈጽማችሁ ያልለመዳችሁ ልምምድ ይጀምራል። ማንንም አለማምጠህ አይደለህም። የሰማው የትንቢቱ ቃል ዛሬ ጉዳይ ጋር ያገናኛል። ከእድሎቻችሁ ጋር ያገናኛል። ከመንፈሳዊ አቅም ጋር ያገናኛል። እግዚአብሔራዊ አሰራር ጋር ያገናኛል። ጩኹና ያገናኛል በሉ። አዎ፣ እንዳዘንክ አትቀጥልም። እንደ ከሰርክ አትቀጥልም። ወይኔ ወይኔ ወይኔ! መጽሐፍ እኮ ይሄን ነው የሚለው። ጻድቅ ይላል፣ እነዚህ በረከቶች ይመጣሉ ያገኙሁማል። ወይ ካለ ይሄ ጉባኤ ቃሉ ጋር የሚገናኝ ከኔ ጋር የተስማማ ካለ ዛሬ ማታ በረከት ተለቆልሃል። በረከት ተለቆልሃል። ዛሬ ማታ ትገናኛለህ። የኪሳራ መደብህን ትለቃለህ። የኪሳራ መንደርህን ትለቃለህ። መንፈስ ዓለም ዛሬ blessing download አድርጓል።
አሜን። I received. አሜን።
የትኛው የተያዘ ጉዳይ ዛሬ ቁልፉን ዛሬ ተቀብለነው እንሄዳለን።
ራዳ ሶካ።
ከቆላፊው እጅ ዛሬ ቁልፉ ተቀምጧል። አልቅሰህ አትቀጥልም። ዛሬ መልእክት አለ። ጤናችሁ ላይ የትኛው case የሚኖር በያው ጌታ ቤት የትኛው problem አሁን አውጃለሁ መሰባበር ይጀምራል። አይቀጥልም። ከእግዚአብሔር ያልሆነ የትኛው እንግዳ የሆነ ነገር ወደ እኛ የመጣውን ዛሬ እንሸኘዋለን። ጮና እሸኛለሁ በሉ። የኔ ያልሆነ በሉ። ያልተፈቀደልኝን በሉ። ከየትም ከየትም በሉ። ወደ ህይወቴ የመጣ በሉ። የትኛው ክፉ በሉ። ጤናዬ ላይ የመጣ፣ ቢዝነሴ ላይ የመጣ፣ እድሌ ላይ የመጣ፣ ልጆቼ ላይ የመጣ፣ ትዳሬ ላይ የመጣ፣ ትምህርቴ ላይ የመጣ ዛሬ ማታ እንደ እግዚአብሔር ቃል ከላዬ ላይ ትሄዳለህ፣ ትሄዳለህ። አልቀበልህም፣ የኔ አይደለህም። ዛሬ ቃል መጥቷል።
ዛሬ ቃል መጥቷል።
በእኔ ጤና ላይ ድምፅ ሆኗል።
በእኔ ጤና ላይ ድምፅ ሆኗል።
ድምፅ ሆኗል። በሕያው ጌታ ፊት ከዚህ ሄዳችሁ ህመማችሁን የምታጡ ሰዎች አላችሁ። አሜን ነው ወይ? አንቺ ላይ ድምፅ ሆኗል። በኢየሱስ ስም ተናገርኩ፣ ድምፅ ሆኗል። አላቅም የኔ ጌታ እንደዚህ በላት አለ፣ ቀስቱ ተሰብሯል። በኢየሱስ ስም ቀስቱ ተሰብሯል። ከጠላት ዓለም ተዘጋጅቶ የሚለቀቀውን ቀስት አለ እግዚአብሔር ሰበርኩኝ። ዛሬ ማታ ሰበርኩኝ። በኢየሱስ ስም ሰበርኩኝ። እግዚአብሔር አምላክ እንደዚህ አለ፣ ማለፍሽን የሚጠላ፣ መዝለቅሽን የሚጠላ፣ መንገድሽ ላይ ሁሌ ትግል የሚያደርግ ተራራ የሆነ ጉዳይ ካንታርደላባሽ እግዚአብሔር አምላክ እንደዚህ ይሄ አለ። በጣም የሚገርምሽ በመንፈስ አይኖችህ እንደ መጋረጃ አይነት እንዲህ ተለቆ ከክፉ ዓለም አንቺ ላይ ተለቆ አያለሁ። እግዚአብሔር አምላክ እንደዚህ አለ፣ ከሰይጣናዊ ዓለም የታወጀ በሽታ እግዚአብሔር እንደዚህ አለ፣ ሰበርኩኝ። ጩኹና ተሰበረ በሉ። ድገሙና ተሰበረ በሉ። ድገሙና ተሰበረ በሉ። አላቅም፣ እግዚአብሔር እንዲህ አለ፣ ያንቺ ጉዳይ ተፈቷል። ያንቺ ጉዳይ ተፈቷል። የኔ ጉዳይ ተፈቷል። ድገሙ፣ ድገሙ። ማተሙን መታው፣ ማተሙን መታው። ነገርሽን የፈታውን ማተም መታው። ያው ጌታ ምስክሬ ነው። ከዚህ በኋላ ለቅሶ አይሆንም። እግዚአብሔር አምላክ እንደዚህ አለ፣ አታለቅሽም፣ ልብሽ አይሰበርም።
አሜን።
የናዝሬቱ ጌታ እንደዚህ አለ፣ ስብራትሽን ይጠግናል፣ የልብሽን ቁስል ይፈውሳል።
አሜን። አሜን።
የሚገርምሽ ማንም ማየት የማይችለው ጌታ የሚያይ የልብ ስብራት አያል፣ ማንም የማያይ የልብ ቁስለት አያል። የሚገርምሽ ለጌታ ያሳይሽው እግዚአብሔር አምላክ እንደዚህ አለ፣ ዛሬ ማታ ተፈጸመ። ያንቺ ጉዳይ ተፈጸመ። እግዚአብሔር እንደዚህ በላት፣ መቃብርሽን ከፍቻለሁ፣ ከፍቻለሁ። ጩኹና ተከፈተ በሉ። አኒ ሞንታርዲያላ ባጃላ ቦራ አኒ ቦራ ባቲያ። እስቲ አይን ጨፍነን ቀኝ እጆቻችን ከፍ። አባ፣ በጤናችሁ ላይ የተለያየ ህመም ያለባችሁ በዚህ ሰዓት ልጸልይላችሁ እፈልጋለሁ። በቃ ድምፅ ይሆናል፣ ድምፅ ይሆናል። ማንኛውም በላያችሁ ላይ የወደቀ ግንድ አሁን መነሳት ይጀምራል። አሜን ነው ወይ? የተኛው በላያችሁ ላይ የተጫነ፣ የተኛው በላያችሁ ላይ የተጋደመ፣ wow wow፣ ያመኛል የምትሉ ባላችሁበት እጆቻችሁን አወዛወዙ። ያመኛል። በቃ እጆቻችሁ ከፍ አድርጉ። አባ፣ በእውነት ያልከኝ ብያለሁ። በእነዚህ እጆች ላይ እሳት ጠራው። በእነዚህ እጆች ላይ መለኮታዊ አቅም ጠራው። አሁን የሰበኩትን የእግዚአብሔርን ማንነት ጠርቻለሁ። በእነዚህ እጆች ላይ ኃይል ይቀመጥ። መሸከም የማይችሉት ኃይል በእነዚህ እጆች ላይ ይቀመጥ። በእነዚህ እጆች ላይ የኢየሱስን ደም ጠራው። እነዚህን እጆቹን ሲጭኑ የተኛው ቆሻሻ በእሳት ይበላ። በእነዚህ እጆች ላይ ፈውስ አስቀመጥኩኝ። በሚያማችሁ ቦታ ላይ ጫኑ። በሚያማችሁ ቦታ ጸጥ በሉ። የተኛው ህመም፣ ስጋቸውን የሚያስጨንቅ፣ ነፍሳቸውን የሚያስጨንቅ በሽታ ከላያቸው ላይ እንድትሄድ አሁን ቶሎ ትእዛዝ ሰጠው። ድምፅ ሆኗል። ትእዛዝ ሰጠው። ጤናቸውን ለቀ፣ ነፍስ ስጋቸውን ለቀ። አንድ፣ ሁለት፣ ሶስት። መጽሐፍ ሲናገር ግን ትንቢት ሲናገር ይላል፣ ድምፅ ሆነልና አጥንትን ከአጥንት ጋር ተቀራረበ። እስቲ አሜን። ተመልከቱ፣ ትንቢቱ ሲመጣ የተበታተነው፣ ረጅም ዓመት የቆጠረው፣ የተከማቸው፣ የተደበላለቀው ትንቢቱ ሲመጣ የከበደ አጥንት ከበደን አግኝቶ መገጣጠም ጀመረ። የአበበች አጥንት አበበችን አግኝቶ መገጣጠም ጀመረ። ከራሱ አካል ጋር ነው የሚገናኘው። በዛ ጨለማ ውስጥ በተከማቸበት ዓመት ቢቆጠር፣ ዘመን ቢቆጠር፣ ምንም እንኳን የሌሊቱ ርዝማኔ ቢበዛ ግን የራሱን አካል ፈልጎ አገኘ። ዛሬ መልእክት አለ። ዛሬ መልእክት አለ። ቤታችሁ ላይ፣ በጉዳያችሁ ላይ፣ በእጆቻችሁ ላይ ዓመታት የተቆጠረባችሁ፣ ወራት የተቆጠረባችሁ፣ በጣም ብዙ ዓመት ነው፣ የቱ ጋር እንደሆነ አይገባኝም ያላችሁት ጉዳይ ዛሬ ትንቢት መጥቷል፣ ይገናኛል። የዓመቱ ብዛት የእግዚአብሔርን ቃል አያግደውም። ትንቢቱን መንፈስ አያግደውም። ዛሬ ማታ መለኮታዊ ክስተት ይሆናል። አጥንት ከአጥንት ጋር ተገናኘ። ይኸውላችሁ የፒተር አጥንት እዛ ውስጥ የፒተር ቅልጥም፣ የእግሩ ቅልጥም ከእግሩ ቅልጥም ጋር ራሱ ከዛ ውስጥ ፈልጎ መጥቶ ይገናኛል።
የጀርባ አጥንቱ ጎድኑ የፊት እዛ ጋር የነበረው አጥንት እዚህ ጋር ወዳለው መጥቶ ይገጣል።
Yes.
ምክንያቱም የሚጠራ ትንቢት መንፈስ ነው። ዛሬ የሞተባችሁ የተበታተነባችሁ ነገር በእግዚአብሔር ቃል ሕያው አደርጋለሁ። ድምፅ ይሆናል። እኔ አላውቅም። የእግዚአብሔር ቃል ያለ ቦታው አይመጣም። ዛሬ ዝም ያለባችሁ ጉዳይ አላችሁ። በቃ ዝም አለ ጌታ በኔ ጉዳይ እያየ፣ ሲገፋ እያየ፣ ሲሰቃይ እያየ፣ ሰልፍ በሰልፍ ሲሆን እያየ፣ ጦርነት ላይ ጦርነት፣ ቤተ ሲመሰቃቀል እያየ፣ የልጆቼ ነገር እንድና እንዲያ ሲሆን እያየ፣ በልጆቻችሁ ጉዳይ የምትማረሩ፣ በትዳራችሁ ጉዳይ፣ በቢዝነሳችሁ ጉዳይ፣ በተለይ በአገልግሎታችሁ ጉዳይ ነገር ተዘበራርቆባችሁ ምረት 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 የሚሰማችሁ መልእክት አለ። ዛሬ ማታ አይነጋም ይገናኛል። የትንቢቱ መንፈስ የተበተነውን ጉዳይ ይሰበስባል። የሞተውን ጉዳይ ያስነሳል። የወደቀውን ጉዳይ ያስነሳል። ጩኹና የአባቴ ቃል በሉ። እኔ በእግዚአብሔር ቃል አምናለሁ።
አሜን።
ብዙ ጊዜ እዚህ መድረክ አወራለሁ። የሌለውን ሰማይ ጠርቶ ቃሉ ካመጣ፣ የሌለውን ምድር ጠርቶ ቃሉ ካመጣ ምን ችግር አለው? አሜን ነው ወይ? እንዲሁም አጥንቶች እኮ ከተከማቹበት እኮ ነው የለየው ቃሉ። ሰማይ አልነበረም ይላል፣ ምድር አልነበረም። የሌለውን ቃሉ ና ሲል ከሰማይ ከየት እንደሆነ ተጠርቶ መጥቷል።
ዛሬ የእናንተ ጉዳይ ከቤታችሁ የሄደ ሰላም፣ የሄደ ደስታ፣ የሄደ ጤንነት፣ የሄደ የተኛው ነገር ዛሬ እጠራለሁ፣ በእግዚአብሔር ቃል ይመለሳል። ጩኹና ና በሉ እስቲ። የኔ ዕድል በሉ፣ እናገራለሁ በሉ። ዛሬ ትንቢት እናገራለሁ። ካለህበት ና ወደ እኔ በሉ፣ ና ወደ ቤቴ በሉ።
አጥንትም ከአጥንት ጋር ተገናኘ። ከዛ የሚገርማችሁ በራሳችሁ አንብቡ። ይቀጥላል ነቢዩ በዛ ላይ አሁንም ዘገባውን ይቀጥላል። ጌታም ቀጥሏል፣ እሱም ቀጥሏል። ስለዚህ ሲናገር ወዲያውኑ ድምፅ ሆነ። ከዛ በኋላ ጅማት ወጣባቸው ይላል። ከዛ በኋላ immediately ከየት እንደሆነ ጅማቱ ላይ ወዲያውኑ ቁርበት ተዘረጋባቸው ይላል። ነገር ግን የዚያን ጊዜ ይላል እስትንፋስ አልነበረባቸውም ይላል። እግዚአብሔር ይሄ ሁሉ ሲከሰት አየ። ሕዝቅኤል ጋር ቆሟል፣ ያወራል። ከዛ ሁሉ ነገር አጥንቱም መጣ፣ ጅማቱም መጣ፣ ስጋውም ወላቸው ላይ ወጣ፣ ቁርበትም ተዘረጋ። ግን በድን ነው፣ ምንም የለም። ከዛ እግዚአብሔር እንደዚህ አለው፣ አሁን እንዲህ በል፣ ምን ልበል? ከአራቱ ንፋሳት አለ፣ እናንተ ንፋሳት ወደ እነሱ ወደ ገደሉ ኑና እፍ በልባቸው አለ። እስቲ አሜን። ምን ላድርግ ስል ንፋሳትን ጥራ አለ። አቼ ባራዲያ ባባሲያ። ሃሌሉያ። ከአጥንቱ ያለፈ ንፋሳት ሰሙ። የሚገርማችሁ ሕዝቅኤል ተናገረ፣ እናንተ አለ ንፋሳት አለ፣ ከአራቱ ንፋሳት አለ ወደ እነዚህ ወደ ገደሉ አጥንቶች ኑ ብሎ ጠራቸው። አሜን ነው ወይ? ከዛ ንፋሳት፣ ከአራቱ ንፋሳት መጡ። ዛሬ ወይን ንፋሳትን የሚጠራ የጌታ መንፈስ ዛሬ ያንቺን ነገር ይጠራል። የታመመ ጤናን ይመልሳል። የተበላሸውን ዕድል ይመልሳል። የወደቀውን ዛሬ ያነሳል። ነቢዩ እግዚአብሔር ሲናገር ጠራ ነው ስል ንፋስ ካለበት ከዛ የሚገርም ነው። ንፋሱ መጥቶ በሕዝቅኤልና በአጥንቱ መካከል ሁሉ ንፋሱ መጥቶ ራሱን ማስታወቅ ጀመረ። መንፈስ ጀመረ። ይነፍሳል ንፋሱ ይላል። ከዛ በኋላ ወዲያው እንደዚህ አለ፣ እናንተ በእነዚህ በተገደሉ አጥንቶች ውስጥ እንድትገቡ እፍ በልባቸው ስል ንፋሳት ግብት አሉ። ጮና በሉ። ከዛ መጽሐፍ እንደዚህ ይላል፣ ታላቅ ሰራዊት ሆነው ቆሙ ይላል። ዘመን የተቆጠረባችሁ የእናንተ ጉዳይ፣ የቤቴ ጉዳይ በቃ አይችልም። እንትን ጋር ትንቢት ተነግሯል።
መልእክት አለ። ዛሬ ማታ የእግዚአብሔር መንፈስ ይጠራል። እናገራለሁ። የሌለው ሰላም ዛሬ ይጠራል። ጩኹና በቤቴ በሉ። የሌለው ሰላም፣ የተወሰደብኝ ነገር ዛሬ እንደ እግዚአብሔር ቃል እተነብያለሁ። ና ወደዚህ በሉ። ና ወደ ሕይወቴ በሉ።
ዛሬ የጥሪ ምሽት ነው።
የሄደው ቢዝነስ ዛሬ ተገዶ ይመለሳል።
በተለያየ ሁኔታ ያን አቅም ዛሬ ያጣችሁ፣ ባዶነት የሚሰማችሁ መልክ አለ፣ ዛሬ ይመለሳል። እንደ እግዚአብሔር ቃል እናገራለሁ፣ ዛሬ ይመለሳል። ጩኹና ትመለሳለህ በሉ። ትመለሳል። ዝማሬው ይመለሳል። ጸሎቱ ይመለሳል። ቃሉን ማንበቡ ይመለሳል። ፍቅር ይመለሳል። መጠያየቁ ይመለሳል።
አሜን። በኢየሱስ ስም አሜን።
የወሰደው ዛሬ ይመልሳል።
አሜን።
የእስራኤል ታሪክ ነው ይላል መጽሐፍ። ይሄን አጥንት ልንገራችሁ፣ ቁጥር 11 ላይ፣ ቁጥር 11 ላይ ላሳያችሁ። እሱም ብዬ ወደ ጸሎት እገባለሁ። የሚገርማችሁ ቁጥር 11 ላይ እንደዚህ አለ። እርሱም እንዲህ አለ በሏ።
እርሱም እንዲህ አለኝ፣
የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻቸው ደርቀዋል፣ ተስፋቸውንም ጠፍቷል።
ፈጽመንም ተቆርጠናል ብለዋል።
ጌታ ይባርክ። ሶስት ነገር እሷን ፓስተር 11 ጋር ያለው እንደገና አንብብ።
እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው።
በደንብ ስሙ። የእስራኤል ቤት ሁሉ
እነሆ አጥንቶቻችን ደርቀዋል፣
አጥንቶቻችን ደርቀዋል። ማን ነው የሚለው? እስራኤል ህዝብ፣ እስራኤል የኪዳን ህዝብ።
ተስፋችንም ጠፍቷል፣
ተስፋችንም ጠፍቷል፣
ፈጽመን ተቆርጠናል ብለዋል።
ፈጽመን ተቆርጠናል። ሶስቱ ነገር በደንብ ስሙ። የሚገርም ነው። ተስፋችን ምን ብሏል? ጠፍቷል። እንግዲህ ተስፋ ለሌለው ሰው ተስፋ ማምጣት ከባድ ነው። እነዚህ የእስራኤል ቤት ናቸው። ስለዚህ ተስፋቸው ምን ሆኗል? ጠፍቷል። እስራኤል ቤት አሁን ተስፋ የሚባለው ነገር ሲወራ እንደ ሩቅ መንገደኛ ይሰማል እንጂ ተስፋ የሚባለው ነገር ተገናኝቶ አያውቅም። ተስፋ ርቋል። ተስፋ አለ ሲባል ይሰማሉ እንጂ ተስፋ ቀምሶ አያውቁም። ያ ብቻ አይደለም፣ ፈጽመን ተቆርጠናል። አይታችኋል? ምን ማለት ነው? ከአምላካዊ ጉብኝት ፈጽመን ተቆርጠናል። ከመታሰብ ፈጽመን ተቆርጠናል። ካለው ከጊዜው ርዝማኔ አንጻር፣ ከሌሊቱ ርዝማኔ አንጻር፣ ከመከራው ርዝማኔ አንጻር፣ ነገሮች ከመበላሸቱ አንጻር ፈጽመን ተቆርጠናል። ከዚህ በኋላ የሚቀጥል ተስፋ የለንም ብለዋል። አሁን ለዚህ እኮ ነው ጌታ መጥቶ ተስፋ አላችሁ። አሜን ነው። ተስፋችሁ አልጠፋም። ይሄ ማለት እኔ ብጠፋ ተስፋችሁ ይጠፋ ነበር። እኔ አለሁ። ደግሞ ማለት አልተቆረጠም። የተቆረጠ የሚመስለው ተስፋችሁ አልተቆረጠም። እስቲ አሜን፣ እስቲ አሜን። በደንብ ስሙ። ቁጥር 12 ላይ ፓስተር አለ። ቁጥር 12 ላይ።
ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣
እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣
ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣
ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣
ከመቃብራችሁም አወጣችኋለሁ፣
ከመቃብራችሁም ትወጣላችሁ፣
ወደ እስራኤልም ምድር አገባችኋለሁ።
ወደ እስራኤል ምድር አገባችኋለሁ።
ሕዝቤ ሆይ፣ መቃብራችሁን በከፈትሁ ጊዜ፣
ሕዝቤ ሆይ፣ መቃብራችሁን በከፈትሁ ጊዜ፣
ከመቃብራችሁም ባወጣኋችሁ ጊዜ፣
ከመቃብራችሁም ባወጣኋችሁ ጊዜ
እኔ እግዚአብሔር እንደሆንሁ ታውቃላችሁ።
እኔ እግዚአብሔር እንደሆንሁ። ጩኹና አንድ ሰው አሜን በል። ጩኹና አሜን በል። ዛሬ መልእክት አለ። ተስፋሽ አልተቆረጠም። ተስፋችሁ አልጠፋም። እኔ ዛሬ መልእክተኛ ነኝ፣ እናገራለሁ። የሰራዊት ጌታ እግዚአብሔር ዛሬ እስራኤል ቤት አንተ አንቺው ነህ። እንደዚህ አለ፣ መቃብራችሁን እከፍታለሁ። ተመልከቱ፣ በላያችሁ ላይ የተዘጋውን ምክር እኔ እከፍታለሁ። በላያቸው ላይ
ለአንድ ሰው መቃብሩ ይከፈታል። የዕድላችሁ መበላሸት መቃብር፣ የተስፋችሁ መጨለም መቃብር፣ በተለያየ ሁኔታ ላይ በላያችሁ ላይ መቃብር የተገነባባችሁ የዚህ ዓለም ገዢው ነገሮቻችሁን ቆልፎ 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 መቃብር ገነባው በላዩ ላይ አሁን አትወጣም የሚል መልእክት አለ። ዛሬ ማታ ትወጣለህ። የትንሣኤው ጌታ ከመቃብራችሁ ያወጣል።
ጌታ ሲናገር ከመቃብራችሁ ነው ያለው። ከመቃብሬ አላለም። ከመቃብራችሁ።
በላያችሁ ላይ ከተሰራው፣ በላያችሁ ላይ ሰይጣን ከገነባው፣ አሕዛብ ነገስታት ከገነቡት፣ ባቢሎናውያን ከገነቡት ከዛ
መቃብር አውጣል። ተመልከቱ፣ ተማርኮ እኮ ሄዶ አሕዛብ መንግስታት ስቃይ አፈር አብልቷቸው ጉልበታቸው እስኪዝል፣ የሚገርማችሁ በትክክል በቀን ሶስት ጊዜ መብላት ትተዋል። የሚገርማችሁ ምንም በቃ ኑሮ የሚባል አይደለም፣ መጫወቻ ሆነዋል። ኢያቡሳውያን ሲያሰቃዩ፣ ባቢሎናውያን ሲያሰቃዩ፣ አሦራውያን ሲያሰቃዩ፣ በስቃይ ውስጥ የእስራኤል ወድቆ ለዛም እኮ ከሀገሩ ተወስዶ፣ ከኪዳን ምድሩ ተወስዶ፣ ቤተ መቅደሱ ተዘግቶ፣ ማስንቋቸው ተሰቅሎ፣ ቅኔ ለእግዚአብሔር የሚያመጡበት ማስንቋቸው ተሰቅሎ፣ ዝማሬያቸውን አንደበታቸው ተዘግቶ፣ ዝማሬ ተወስዶ፣ ምስጋና የለም፣ ዝማሬ የለም። ባዕድ ምድር ላይ እየተጨቆኑ እየተሰቃዩ ጠዋትና ማታ ለቅሶ ነው ራቱ፣ ለቅሶ ነው ቁርሱ፣ ለቅሶ ነው ምሳው። ሁል ጊዜ በእንደዚህ ለቅሶ ህይወት፣ በቃ ለቅሶ ህይወት። ሰው ተስፋ የሚኖረው ሲያመሰግነው ሲጸልየው፣ ጌታ ተባረክ፣ አንተ አለ፣ እችን አድርገልኛል፣ እችን አንተ ተስፋ አለ ስል ነው። ግን ሁሉ በተያዘበት ነው። እግዚአብሔር መጥቶ እንደዚህ አለ፣ መቃብራችሁ ከፈታ።
ለዘመናት አንገታችሁን ያስቀረቀረውን መቃብር
ከፈታ።
ይህ ብቻ አይደለም፣ ከመቃብር ከብቻ አልተውም፣ ከመቃብራችሁ አወጣለሁ። ዛሬ በኢየሱስ ስም ትወጣለህ። ከለቅሶ መቃብራችሁ ትወጣላችሁ። ከሐዘን መቃብራችሁ ትወጣላችሁ። ተስፋ ከመቁረጥ መቃብራችሁ ትወጣላችሁ። ጩኹና የመውጣት ምሽት ነው በሉ።
ትወጣላችሁ። ምን ትላላችሁ? ትወጣላችሁ። ምክንያቱም ድምፅ ሆኗላ። ድምፅ ሲሆን ወዳጆች መቃብራችን ይከፈታል። ድምፅ ሲሆን ከመቃብራችን እንወጣለን።
አሜን ነው ወይ? ይህ ብቻ አይደለም፣ ትወጣላችሁ። መቃብራችሁን በከፈተው ጊዜ፣ ከመቃብራችሁን በወጣችሁ ጊዜ
እኔም አምላካችሁ እንደሆንሁ
ታውቃላችሁ።
እና አሜን በሉ። የኔ ጌታ ማስረጃ አለው።
አሜን ነው ወይ? ዛሬ መልእክት አለ። በላያችሁ ላይ የተዘጋ የትኛው መቃብር ይከፈታል። ቤታችሁ ላይ የተዘጋ መቃብር ይከፈታል። በጤናችሁ ላይ የተዘጋ መቃብር ይከፈታል። በትዳራችሁ ላይ ሰይጣን የዘጋው መቃብር ይከፈታል። ጩኹና ይከፈታል በሉ።
ዛሬ አላቅም፣ ለአንድ ሰው ሐዘን ሳይሆን ደስታ ይሆናል። ጌታ ባወራው መሰረት አሁን ትንቢት የተናገርኩ ነኝ። ስሙኝ። ከቅድም ጀምሮ ማውጀው የእግዚአብሔር ቃል ትንቢት ነው። ሕዝቅኤል ትንቢት ተናገር ምን ብዬ ቃል ተናገር ነው ያለው።
አሜን ነው ወይ? ስለዚህ የእግዚአብሔር ቃል መጥቷል። ከዚህ ስትመለሱ ለአንዳንዶቻችሁ በቤታችሁ ድምፅ ይሆናል። ቤታችሁ ገብታችሁ ተስፋ የማትሰሙ ተስፋ ትሰማላችሁ። ስታደምጡ ህመም የምትሰሙ፣ ኪሳራን የምትሰሙ፣ ውድቀትን፣ መሸነፍን የምትሰሙ ስትመለሱ ድልን ትሰማላችሁ። በኢየሱስም ብርታትን ትሰማላችሁ። የእግዚአብሔርን ኃይል ትሰማላችሁ። ጩኹና አንድ ሰው አሜን በል። ጩኹና ድምፅ ይሆናል በሉ እስኪ። ኪሳራው ዛሬ ማታ ተዘግቶ ድምፅ ይሆናል። ቤታችሁን የሚያንቀሳቅስ ድምፅ ይሆናል። የትንቢቱ ድምፅ ይሆናል። ከዚህ ስትመለስ በመስሪያ ቤት የምትጨቆን ካለ አይቀጥልም፣ ድምፅ ይሆናል። በትዳራችሁ ድምፅ ይሆናል። በልጆቻችሁ መካከል ድምፅ ይሆናል።
አውጃለሁ፣
አውጃለሁ። ጸሎት የሚባለውን አቅማችሁ የከዳችሁ ካላችሁ መልእክት አለኝ። ዛሬ ማታ ስትመለሱ ድምፅ ይሆናል። የማታውቁት አቅም ይፈጠራል። የማታውቁት የእግዚአብሔር መንፈስ ያገኛል። ከሃይማኖት ያለፈ መንፈስ፣ ከክርስትና ያለፈ መንፈስ እግዚአብሔራዊ ሕይወት ያገኛል። ጩኹና ያገኘኛል በሉ እስኪ። ድገሙና ያገኘኛል በሉ። ዛሬ በሉ እስኪ። ቀኔ ነው በሉ እስኪ። ይህ ምሽት በሉ የኔ ምሽት ነው። ከዚሁ ሲመለስ በሉ የሆነ ነገር ይሆናል በሉ እስኪ።
እግዚአብሔር የሚከፍተው ነገር አለ። እግዚአብሔር አምላክ እንደዚህ አለ። በጣም የሰለቸው ነገር በቃ በጣም ለጌታ አልቅሰሽ ምን ነው ጌታ ሆይ እንደው እኔ ምን በጣም መሮሽ ለእግዚአብሔር ሰጥተሸዋል። በቃ ጌታ ሆይ ከቻልክ ይሄን ነገር እንዲያድርግ እኔን አቅቶኛል ብለሽ አልቅሰሻል። የኔ ጌታ እንደዚህ በላት አለ። ከዚህ ምሽት ጀምሮ በእግዚአብሔር ፊት የቆምኩ ነቢይ ከሆንኩኝ ያንቺ ነገር እናገራለሁ 360 ዲግሪ ተገለባብጧል።
እግዚአብሔር አምላክ እንደዚህ አለ፣ ያንቺ ነገር ባለበት አይንቀሳቀስ። በጌታ በኢየሱስ ስም የተያዘው ያንቺ ጉዳይ ማናኪቦሲያ የተያዘው ያንቺ ጉዳይ የሚገርም በሚገባ መለቀቅ ሲገባሽ ሐቅሽ ሆኖ ያለ ተይዞ እግዚአብሔር አምላክ እንደዚህ ነው የሚለኝ፣ ተይዞ ያንቺ ነገር በአንቺ ጉዳይ ላይ ተዘግቶ ተቆልፏል። እግዚአብሔር አምላክ እንደዚህ ነው፣ ዛሬ ማታ አለ ጌታ ቁልፉን ሰብሬያለሁ። እግዚአብሔር ከዚህ ምሽት ጀምሮ በአንቺ ጉዳይ ላይ ሰምተሽ ማታውቁ ድምፅ ይሆናል። ትንቢት እናገራለሁ፣ ድምፅ ይሆናል። የሰማይ አምላክ እግዚአብሔር ያንቺን ነገር ያስነሳል።
የሚገርም ነው። እኔ በጌታ መንፈስ ከፍተኛ ወጀብ ተነስቶብሽ፣ ማዕበል ተነስቶብሽ፣ ይህ ብቻ አይደለም የምረዳሽ እንደሌለ ነው ማየው። ፈጽሞ ከእግዚአብሔር ውጭ ያንቺን situation፣ አንቺ ያለሽበትን፣ አንቺ የሆንሽ ያለውን ማንም መረዳት አይችልም። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሰውኛ የሆኑ ምላሶች፣ ሰውኛ የሆኑ ንግግሮች የተወረወሩብሽ እውነቱን ለጌታ ትተሸዋል። እግዚአብሔር አምላክ እንደዚህ አለ፣
ልጄ እፋረዳለሁ፣ እፋረዳለሁ፣ እፋረዳለሁ። አላቅም ጌታ እንደዚህ አለ፣ ከዚህ ምሽት ጀምሮ በአንቺ ጉዳይ ላይ ሰማይ ክስተትን ያደርጋል። ያልተጠበቀ ክስተት ይሆናል።
እግዚአብሔር ነገሮችን ሲለቀቁ አሳየ። በቃ ይኸው ተከራካሪዎች ሲተው አሳየ። እግዚአብሔር ሰልፈኞች ሲመለሱ አሳየ።
ጩኹና ተከፈተ በሉ እስቲ። ድገሙና ተከፈተ በሉ።
ጌታ እንደዚህ አለ። ሕያው ጌታ ምስክሬ፣ አሁን የሐዘን ጊዜ አልፏል። የለቅሶም ጊዜ አልፏል። በጣም ብቻሽ የምትጋፋበትን ጊዜ አልፏል። የናዝሬቱ ጌታ እንደዚህ አለ፣ ዛሬ ከመጣው ቃል የተነሳ አለ ድንጋዩን እሰነጥቃለሁ። እግዚአብሔር አምላክ ድንጋዩን እሰነጥቃለሁ። ከዚህ ምሽት ጀምሮ ያንቺ ነገር አካል ለብሷል። አላቅም ያንቺ ነገር ዛሬ ጌታ ጠርቷል። ወደ አንቺ እግዚአብሔር አሸንፎ ጠርቷል። ያልተሸነፈውን አሸንፎ ጠርቷል። ጩኹና ያንቺ ነገር ተጠርቷል በሏ።
አንቺ ነገር ተጠርቷል።
ድገሙና ያንቺ ነገር ተጠርቷል በሉ። ድገሙ አሁንም።
ተባረክ፣ ተጠርቷል። ያው ጌታ ምስክር።
አላቅም ዛሬ በጌታ ፊት እናገራለሁ። ዛሬ ንቅናቄ ይሆናል። ቤታችሁ ውስጥ ያልተለማመደ ንቅናቄ ይሆናል። ቢዝነሳችሁ ላይ ያልተለማመደ ንቅናቄ ይሆናል። ዛሬ ያለመድከው ልምምድ ይሆናል።
እግዚአብሔር አምላክ ኢያሱን እንደዚህ አለ፣ ሕዝበ እስራኤል ሄዶ በማያውቅ በአዲስ መንገድ አስኬዳለሁ።
ዛሬ መልእክት አለ። እስከ ዛሬ አሰልቺውን መንገድ መጥታችሁ ይሆናል። እስከ ዛሬ በብዙ ሰልፍ ተግዳሮት መጥታችሁ ይሆናል። መልእክት አለ። ዛሬ ማታ መንገዳችሁ ይቀየራል። ዛሬ ማታ ትንቢቱ ቃል መንገዳችሁን ጠርቷል። አውጃለሁ፣ ዕድላችሁን ጠርቷል።
ጩኹና የኔ ነገር ተጠርቷል በሉ። ድገሙና የኔ ነገር ተጠርቷል በሉ። ይሄ ነው እንግዲህ ታምር አይደል?
አዎ።
በእናትህ አሁን በዚህ ኮንፈረንስ ጌታ የለም።
በጣም።
በቃ እኔ አሁን ትናንት እንደተሰበከ አልተገናኘ። የሚገርም ወዳጆች፣ እግዚአብሔር እንደምወደ በደንብ ስሙ፣ እንደ ልምድ አትስሙ። ነገር አለ ማለት ነው። ቃሉ የተደጋገመበት ጉዳይ አለ። ትናንት አውርቶ ያላመነ ሰው አለ ማለት ነው። ቃሉን የተለማመደ ሰው በዚህ ጉባኤ ቢኖር ነው ዛሬ እግዚአብሔር በአጽንኦት የሚናገረው። አላውቅም። ዛሬ ለአንድ ሰው የሞተው ነገር ሕያው ይሆናል። ኢብን አሁን ልንገራችሁ፣ ይሄን እየሰበኩ ቤት የታመመባችሁ ሰዎች ስትመለሱ ይነሳሉ። በእግዚአብሔር ፊት እናገራለሁ፣ ይነሳሉ። ምን ሆነሃል ብላችሁ ስለ ያልተጠበቀ መለኮታዊ ኃይል ይሆናል። ጩኹና ኃይል ይሆናል በሉ።
ካላቦራሽ።
እግዚአብሔር ዛሬ የአንድን ሰው ነገር የተቆረጠውን ይቀጥላል። እግዚአብሔር አምላክ የሞተው ነገር ያስነሳል። እመኑኝ፣ የሞተ መንፈሳዊ አቅም፣ የሞተ ቢዝነስ፣ የሞተ የተኛው የእናንተ ካፒታል ዛሬ በጌታ በኢየሱስ ስም በእግዚአብሔር መንፈስ እናስነሳዋለን። በትንቢቱ ቃል እናስነሳዋለን። ጮና ይነሳል በሉ። ከምነሳው አንዱ አንቺ ነሽ። አሜን። ኢየሱስ ጌታ ነው። አላቅም፣ የናዝሬቱ ጌታ እንደዚህ አሳየ። ግንብ የሚመስል ነገር አፍርሶ የእግዚአብሔር መልአክ በር ሲያወጣ ያለው ጌታ እግዚአብሔር አምላክ እንደዚህ አለ፣ መንገድ በሌለበት መንገድን አበጃለሁ አለ። መተላለፊያ በሌለበት መተላለፊያን አበጃለሁ። እግዚአብሔር እንደዚህ አለ፣ ያልተጠበቀ መውጣትና መግባት ይሆናል። እግዚአብሔር እንደዚህ አለ፣ እጎበኝሻለሁ። ፓራጄና ባሲያ እግዚአብሔር እንደዚህ አለ፣ መልካምነትሽን አየሁ፣ ቅንነትሽን ተመለከትኩኝ። እግዚአብሔር አምላክ እንደዚህ አለ፣ በጌታ መንፈስ እንደዚህ እሰማለሁ። እግዚአብሔር አምላክ እንደዚህ አለ፣ ቤትሽ ውስጥ መለኮታዊ ጉብኝት ይገባል። እግዚአብሔራዊ ጉብኝት ይገባል።
አሜን።
እግዚአብሔር ምስክር ነው። በአንቺ ቤት ዝም ያሉ ነገሮች አሁን መንቀሳቀስ ይጀምራል። እግዚአብሔር አምላክ እንደዚህ አለ፣ አንቀሳቅሳል በጌታ በኢየሱስ ስም። ይሄ ዝም ያለ ነገር ይሄ ብቻ አይደለም። የሚገርምሽ ይሄ መከፈት መዘጋት የሆነ የሚንቀሳቀስ የሚመስል ግን ለውጥ የሌለ ከአንቺ ቤት ተወግዷል። ተናገርኩ ተናብያለሁ፣ ተወግዷል። በኢየሱስም ቤትሽ ዛሬ ዘሎ ይቆማል። የተኛው የተቀመጠው ጉዳዮች ዘሎ ይቆማሉ። ተናብያለሁ፣ ሕያው ሆነው ይቆማሉ። ያዟ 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 ራአቼባ